ዛላ KYB ሰው አልባ በአየር በራሪ ቁስ ይባላል። ባለቤትነቱ ደግሞ የሩሲያ ዛላ ኤሮስፔስ ግሩፕ ነው። በርቀት ላይ የሚገኝ በምድር ተንቀሳቃሽ ግዑዝ አካልን እንዳልነበረ አድርጎ የሚያወድም ነው። ኤርትራ ይህን ዘመናዊ የጦር መሳሪያ በቅርቡ ከሩሲያ በመረከብ የጦር አቅሟን አንድ እርምጃ ወደፊት አራምዳለች። ሰላም ጤና ይስጥልን የምናከብራችሁ ተከታታዮቻችን፣ ይህ ሳምንታዊው ልዩ የመሃል ትንታኔ ነው። በተለያዩ ሀገራዊና ዓለም አቀፍ ጉዳዮች ዙሪያ ሰፊ መረጃን የሚያደርሳችሁ ሳምንታዊው ትንታኔያችን አሁን ጀምሯል። የዛሬው ትንታኔያችን ትኩረቱን የሚያደርገው ኤርትራ በቅርቡ ስለታጠቀችው ዘመናዊ የሩሲያው የጦር መሳሪያና የሁለቱ ሀገራት ስትራቴጂክ ግንኙነትን በስፋት የምንመለከት ሲሆን፣ ሁለተኛው ርዕሰ ጉዳያችን ደግሞ ፑቲን ጋር ለመድረስ የሚታለፍባቸው ውስብስብ ፈተናዎችና ምክንያቶቹን እናያለን። ፕሬዝዳንት ፑቲንን እና ምዕራባውያንን እንቅልፍ ስለሚያሳጣቸው የእርስ በርስ እረፍት አልባ ሽኩቻዎችን በዝርዝር እናያለን። በዚህ የትንታኔያችን ዘገባ የሚካተቱ መረጃዎች በሙሉ ከተለያዩ ዘገባዎች የተጠናከሩ ናቸው። እስከ መጨረሻው ድረስ አብራችሁን ትሆኑ ዘንድ ግብዣችን ነው። ዛላ KYB ሰው አልባ በአየር በራሪ ቁስ ይባላል። ባለቤትነቱ ደግሞ የሩሲያ ዛላ ኤሮስፔስ ግሩፕ ነው። በርቀት ላይ የሚገኝ በምድር ተንቀሳቃሽ ግዑዝ አካልን እንዳልነበረ አድርጎ የሚያወድም ነው። ዋጋው ከሌሎች የጦር ወይም የስለላ ድሮኖች ጋር ሲነጻጸር ደግሞ ተመጣጣኝና አዋጭ ነው። ይህ መሳሪያ በሰዓት እስከ 80 miles ወይም 128 ኪሎ ሜትር እየተምዘገዘገ ጠላትን እንዳልነበረ የሚያደርግ ነው። እስከ 40 ኪሎ ሜትር በመጓዝ ላዩ ላይ በተገጠመለት ካሜራ የጠላትን አድራሻ በማሰስ ተልእኮውን ይፈጽማል። በየብስ ላይ እንደ ታንክና በባህር ላይ ደግሞ ግዙፍ የጦር መርከቦችን እንዲመታ ኢላማ ከተለየለት በኋላ ራሱን ከኢላማው ጋር በማጋጨት ጠላትን ያወድማል። ይህ መሳሪያ ለመጀመሪያ ጊዜ የተሰራው በፈረንጆቹ 2003 ሲሆን ሩሲያ ከዩክሬን ጋር በገባችበት ጦርነት በስፋት ጥቅም ላይ በማዋል ሩሲያ ከምዕራባውያን ጋር ባላት ፉክክር ስኬታማ እንድትሆን ረድቷታል። ኤርትራ ይህን ዘመናዊ የጦር መሳሪያ በቅርቡ ከሩሲያ በመረከብ የጦር አቅሟን አንድ እርምጃ ወደፊት አራምዳለች። ኤርትራ 8 ይህን ድሮን ከሩሲያ ስትቀበል 26 ድሮኑን የሚቆጣጠሩ ባለሙያዎችን ወደ ሩሲያ በመላክ አሰልጥና ወደ ስራ አሰማርታለች። የሁለቱ ሀገራት መሳሪያውን መለዋወጥ የሀገራቱን ግንኙነት ይበልጥ ያጠናከረ እንደሆነ ዘኢኮኖሚስት መጽሔትና የጣሊያኑ ሚዲያኖ 42 በስፋት ዘግበውታል። ምክንያቱም ሩሲያ መሳሪያውን ለኤርትራ ባስረከበችበት ማግስት ከምጽዋ በ40 ኪሎ ሜትር ርቀት ላይ በምትገኝ አፋቤት በተባለች አካባቢ የጦር ካምፕ እንደምትከፍት ተነግሯል። ይህ ግን ከዘገባ ባለፈ የተረጋገጠ ነገር የለውም። ይሁን እንጂ ሩሲያ ምዕራባውያን የራሳቸው ሊያደርጉት ዘወትር በሚናፍቁት የኤርትራው ቀይ ባህር ላይ ግዙፍ የጦር ካምፕ የመክፈት እቅድ አላት። በቅርቡ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወደ አፍሪካ ለጉብኝት ከመምጣታቸው ቀደም ብለው የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳሌህ ሞስኮ ተገኝተው ተወያይተው ነበር። ይህን የሁለቱ ሀገራትን ግንኙነት ምዕራባውያን በአይነ ቁራኛ ይከታተሉታል። ከኦስማን ሳሌህ ጋር ተገናኝተው ያወሩት ሰርጌይ ላቭሮቭ ሀገራቸው ሩሲያ ለኤርትራ የምታደርገውን ድጋፍ በተለይም የወታደራዊ አቅሟን ለማሳደግ ቁጥር አንድ አጋር እንደምትሆን አረጋግጠዋል። የምዕራቡ ዓለም ሀገራት ሩሲያ ከኤርትራ ጋር ያላትን ወዳጅነት ስትራቴጂክ በሆነ መንገድ እያሳደገች ነው በማለት እጅጉንም ይሰጋሉ። እንዴትስ አታሳድግም? ሩሲያ ለሉዓላዊነቴ ያሰጋኛል ወዳለችው የዩክሬኑ ልዩ ዘመቻ ስትገባ በጸጥታው ምክር ቤት ጉባኤ ላይ ከተሳተፉ 17 የአፍሪካ ሀገራት ሩሲያን በአደባባይ ከደገፉ የአፍሪካ ሀገራት ሳታመነታ ድምጿን የሰጠችው ኤርትራ ብቻ ነች። የዓለማችንን ጂኦፖለቲካ ወይም የምዕራባውያንን የበላይነት በመቀየር በኩል ኤርትራና ሩሲያ ተመሳሳይ አቋም ያላቸው ሀገራት ናቸው ሲሉ ሰርጌይ ላቭሮቭ ተናግረዋል። የሁለቱ ሀገራት ግንኙነት በወታደራዊ ዘርፍ ብቻ የተገደበ አይደለም።
በማህበራዊና ኢኮኖሚያዊም እየጠነከረ እንደመጣ ይነገራል። ኤርትራ በደቡብ ከተፈላጊዋ ኢትዮጵያ ጋር፣ በምዕራብ ደግሞ ከሱዳን፣ በደቡብ ምዕራብ ደግሞ ከጅቡቲ ጋር ስትዋሰን ለመርከብ ሎጂስቲክስ እጅግ የሚፈለግ፣ የህንዱን ውቅያኖስ በቀላሉ ለመቆጣጠር የሚያስችል፣ ለዓለም የንግድ እንቅስቃሴ ስትራቴጂክ ስፍራ የሚባልና በዓለም ላይ ስትራቴጂክ ወታደራዊ ፍላጎት ያለበት ሰፊውን የቀይ ባህር ክፍል ትዋሰናለች። ኤርትራ ከ1000 ኪሎ ሜትር በላይ የቀይ ባህርን አካል ትይዛለች። ይህን ስፍራ ምዕራባውያን ኤርትራን በማዳከም የራሳቸው መፈንጫ ለማድረግ የማይፈነቅሉት ድንጋይ የለም። ይህ ቦታ ለኤርትራም ለሩሲያም ትርጉሙ ቀላል አይደለም። ሩሲያ በዚህ አካባቢ በዓለም ላይ ደረጃውን የጠበቀ ወደብ የመገንባት እቅድ ይዛ ወደ ስራ እንደገባችም ይነገራል። ካማዝ የተባለ የሩሲያ የመኪና አምራች ኩባንያ መሰረቱን ኤርትራ ካደረገም ሰንበትበት ብሏል። ይህ ኩባንያ ግዙፍና ወደር የማይገኝላቸውን የጦር ተሽከርካሪዎችንም ያመርታል። ኤርትራ ደግሞ የሩሲያ ቋንቋ የሆነውን ሩስኪን በአንድ የአስመራ ዩኒቨርሲቲ ውስጥ መስጠት እንደምትጀምር አስታውቃለች። ይህ የጠበቀ ወዳጅነታቸው የኤርትራን የጦር አቅም በእጅጉ እያዘመነ ሲሆን፣ ጉዳዩ ደግሞ ለምዕራባውያን ትልቅ ራስ ምታት ሆኖባቸዋል። ለሁለቱ ሀገራት ግንኙነት በምዕራባውያን የተለያዩ ስም ይሰጡታል። የኤርትራ መንግስት ከሩሲያ ጋር የጠበቀ ግንኙነት የሚፈጥረው የስልጣኑን ዕድሜ ለማራዘም ነው ሲሉ፣ ለሩሲያ ደግሞ የአፍሪካን ቀንድ ለማተራመስ ነው ይላሉ። በተለያዩ አጋጣሚዎች ጫና ለመፍጠርም ይሞክራሉ። የሆነ ሆኖ ግን ከቀናት በፊት የሩሲያው ፕሬዝዳንት ቪላዲሚር ፑቲን ባደረጉት ንግግር ሀገራቸው አጋር ሀገራትን ከቀላል እስከ ከባድ የጦር መሳሪያ ልታስታጥቅ መሆኑን አረጋግጠዋል። ከነዚህ ቅርብ ከሚባሉት የሩሲያ አጋር ሀገራት ውስጥ ደግሞ አፍሪካዊቷ ሀገር ኤርትራ አንዷ ነች። ከዚህ ቀደም የሚወጡ መረጃዎች እንደሚያመለክቱትም ሩሲያ እጅግ ዘመናዊ የሚባሉ የጦር ጄቶችና ታንኮችን ለኤርትራ ሰራዊት እንዳስረከበችም ይነገራል። በዓለም ላይ አሉ ከሚባሉ ታላላቅ መሪዎች ውስጥ እንደ የሩሲያው ፕሬዝዳንት ጓድ ቪላዲሚር ፑቲን ሀያላንን ያስጨነቀና ያራደ የለም። ምዕራባውያን ከፍላጎታቸው ውጪ የሚሆን የማይመቻቸው መሪ ካለ ቤትም ብለው ከአፈር ይደባልቁታል። የገዛ ሕዝቡ ሳይቀር አንቅሮ እንዲተፋው ያደርጉትና ታሪኩን ያጠፉታል። ፑቲን ግን እንደነዛ የጠፉ መሪዎች ሊሆኑ አልቻሉም። ምዕራባውያን አንድም ቀን ለፕሬዝዳንት ፑቲን ተኝቶላቸው አያውቁም። ፑቲንም እንደዛው። ልዕለ ሀያላኑ ፑቲን መቀመቅ ሲወርድ እንደማየት የሚያስደስታቸው ነገር የለም ለማለት ማጋነን አይሆንምና ሐሰተኛ ወሬዎችን ከማስወራት አንስቶ ጦርነቱን ፊት ለፊት ከፑቲን ጋር ባይሞክሩትም አሁን እያየን እንዳለነው አይነት ቁጥር ስፍር የሌለውን ማዕቀብ ይጥላሉ። ሰውየው የዋዛ አይደሉምና ፍንክች አይሉም። ዛሬ 179ኛ ቀኑን የያዘው የሩሲያና የዩክሬን ጦርነት ሲጀመር ፑቲን በካንሰር ስለተያዙ ሊሞቱ ነው የሚለው ዜና የምዕራቡ ዓለም ሚዲያ ትልቁ አጀንዳ ሆኖ ነበር። የዚህ ወሬ መነሻ የኪየቭ የደህንነት ቢሮ ነው። ከዛም ምዕራባውያኑ በሚዲያቸው አማካኝነት አስተጋቡ። ፑቲን በወሬው ተሸብረው አላመመኝም አልሞትኩምም አላሉም። ኋላ ላይ ግን የሲአይኤ ከፍተኛ ኃላፊ አይ ማስረጃ የለንም አሉ። ምዕራባውያን ስለ ፑቲን አንድም ቀን እንደማይተኙ ፑቲን ራሱ በደንብ አሳምሮ ያውቀዋል። ስለዚህ ማንም ሰው ይሁን ማን ፑቲን ጋር ደርሶ እጁን ለመጨበጥ እጅግ በጣም በሚታክት የስነ ልቦናና የጤና ምርመራ ውስጥ ማለፍ ይኖርበታል። ለፕሬዝዳንት ፑቲን የሚደረግላቸው ጥንቃቄ፣ ወደ እሳቸው ለሚቀርቡ ሰዎች የሚደረገው የጤና ምርመራ ከልክ ያለፈ እንደሆነ በርካቶች ይመሰክራሉ። በተለይም የ70 ዓመቱ ፑቲን ኮቪድ ከመጣ በኋላ የሚደረግላቸው ጥንቃቄ ብሶበታል ይላሉ ፑቲንን ለማግኘት ቀጠሮ የያዙና በሂደቱ ውስጥ ያለፉ ሰዎች። በቅርቡ ሩሲያ የነጻነት ቀን በዓሏን ለማክበር ወደ ቀዩ አደባባይ እንግዶቿን ጋብዛ ነበር። በዚህ ክብረ በዓል ወደ ፑቲን በ1 ኪሎ ሜትር ራዲየስ ውስጥ ፑቲንን የሚጠጉ ተጋባዥ እንግዶች ቁጥራቸው ከ400 በላይ ሲሆን እነዚህ ሰዎች በዚህ አሰልቺ ነው በተባለለት የጤና ምርመራ ውስጥ ያለፉ ናቸው። ለበዓሉ ታዲያ አባት እናት የሩሲያ አርበኞች ፑቲንን ሊጨብጡ አንድ መርሃ ግብር ተሰናድቶ ነበር።
ፑቲንን የሚጠጉ የሩሲያ አባት እናት አርበኞች በቀላሉ ወደ ፕሬዝዳንቱ አልተጠጉም። አንድ የ94 አባት አርበኛ በበዓሉ ዕለት በቀዩ አደባባይ ተገኝቶ ፑቲንን ከሚጨብጡ ተጋባዥ እንግዶች ውስጥ አንዱ ናቸው። እሳቸው ያለፉበትን ሂደት እንዲህ ያስረዱታል። እኚህ የ94 ዓመት ጡረተኛ ጀነራል በሞስኮ ቀዩ አደባባይ በተሰናዳ የድል በዓል ለመገኘት ከሳምንታት ቀደም ብለው ነው ወደዚያ የተጓዙት። ለምን ከተባለ ፑቲንን ስለሚጨብጡ ልዩ የጤና ክትትል ሊደረግባቸው ወይም ሊደረግላቸው ነው። ግንቦት 8 ለሚከበር የድል በዓል እኚህ ሽማግሌ ሚያዝያ አጋማሽ ነው ወደ ሞስኮ የተወሰዱት። በባለ አምስት ኮከብ ሆቴል ውስጥ እንዲያርፉ ከተደረጉ በኋላ ነው እጃቸውን ወደ ፑቲን ሊዘረጉ የቻሉት። ማንኛውም ሰው ፑቲን ካሉበት 1 ኪሎ ሜትር መጠነ ዙሪያ የተጠጋ፣ የሚጠጋ፣ ሊጠጋ ያሰበ፣ ቀጠሮ የያዘ፣ የተያዘለት ወዘተ ሁሉ ጤናው መፈተሽ ግድ ነው። ለዚህ ነው ሐኪሞቻቸው የክሬምሊን እያንዳንዱ ሰራተኛ፣ ፓይለቶቻቸው ሳይቀሩ በጥብቅ የጤና ምርመራ ማለፍ ግዴታ የሆነባቸው። እያንዳንዱ የክሬምሊን ሰራተኛ በትንሹ አራት የኮቪድ ምርመራን ያደርጋል። ኮቪድ በዓለም ላይ ከተከሰተ በኋላ በትንሹ 2 ሳምንት ራሱን እንዲያገል ይደረጋል። አንዳንድ ጊዜም የሰገራና ሽንት ናሙና ሰጥቶ ምርመራ ይደረግበታል፣ ይደረግለታል። ከዚያው ከሩሲያ የወጡ አንዳንድ መረጃዎች እንደሚያመለክቱት የፑቲንን ጤንነት ለመጠበቅ ብቻ በዓመት 3 ቢሊዮን ሩብልስ ይከሰከሳል። ይህ በዶላር ሲሰላ 54 ሚሊዮን እንደማለት ነው። ኮንስታንቲን ባሎኖቭ መቀመጫውን አሜሪካ ያደረጉ ሐኪም ናቸው። እስከ 90ዎቹ አጋማሽ በሩሲያ ውስጥ ሐኪም ሆነው ሰርተዋል። ኋላ ደግሞ በአሜሪካ በርካታ የኮቪድ ህመምተኞችን አክመዋል። በእርሳቸው አመለካከት ለፑቲን የሚደረገው ጥንቃቄ የበዛ ነው። በወረርሽኙ መጀመሪያ አካባቢ ስጋቱ ያየለ ስለነበረ ጥንቃቄው የበዛ የሚባል አይደለም ይሆናል። አሁን ግን ሁኔታዎች ተቀይሮም ለፑቲን የሚደረገው ጥንቃቄ ወረርሽኙ የጀመረበት ጊዜ የነበረው ጥንቃቄ ነው፣ ልዩነት አላሳየም። ቆፍጣናው ፑቲን ኮቪድ ክትባት መውሰዳቸው ተዘግቧል። ወደ እርሳቸው በኪሎ ሜትር የሚጠጋ ሰውም ተመሳሳዩን እንዲያደርግ ይገደዳል። አንድ አይደለም፣ አንድ ጊዜ ብቻ አይደለም፣ መደጋገም ይኖርበታል። ታዲያ ክትባቱ ብቻ በቂ አይደለም። አዳዲስ ምርመራዎችም ይታዘዛሉ። የጉንፋን፣ የደም፣ የሰገራ ምርመራዎች፣ የአንቲጂን ምርመራዎችም እንደ ሁኔታው ይታዘዙለታል። ይህን ማድረግ ፑቲን ካሉበት ራዲየስ ቀረብ ለሚል ዜጋ ሁሉ ግዴታው ነው። በየካቲት 2022 የሩሲያ ሚዲያዎች ምንጭ ጠቅሰው እንደዘገቡት ከሆነ እያንዳንዱ በክሬምሊን የሚገኝ ሰራተኛ በሳምንት ቢያንስ አንድ ጊዜ የሰገራ ምርመራ ያደርጋል። ይህ ፑቲንን ከቦታ ወደ ቦታ የሚያጓጉዙ ሰራተኞችንም ይጨምራል። የበረራ ሰራተኞችን ምርመራ ለማሳለጥ ክሬምሊን በዓመት ከ2 ሚሊዮን ዶላር በላይ ወጪ ያደርጋል። በዚህ ዓመት ግንቦት ብቻ የፑቲን የበረራ ሰራተኞች 1376 የምራቅ ናሙና፣ 98 የአይነ ምድር ናሙናና 447 የደም ናሙና ሰጥተዋል። ከሞስኮ ወጣ ብላ በምትገኝ መንደርም ራሳቸውን ገለል አድርገው እንደሚቀመጡም መረጃዎች ያመለክታሉ። ፑቲን ኮቪድ ክትባት መውሰዳቸው ተዘግበዋል። ያውም ሀገራቸው ሩሲያ ያመረተችውን ስፑትኒክ ክትባት። ከዚህ ወዲያ ነበር ፑቲን ጉዞ ማድረግ የጀመሩት። ከዚህ በኋላ ወደ ደቡባዊ ሩሲያ ሶቺ የተጓዙ ሲሆን በርካታ ሐኪሞቻቸው በቅርብ በሚገኝ ውድ ማቆያ በተጠንቀቅ እንዲያርፉ ተደርገዋል። ከዛ በኋላም በቭላዲቮስቶክ የቢዝነስ ስብሰባዎች ለመገኘት ተጉዘዋል። ገለልተኛ የሚባሉ የሩሲያ ሚዲያዎች እንደዘገቡት ከሆነ አንዳንድ የክሬምሊን ሰራተኞች በዓመት እስከ 150 ቀናትን በሆቴል ራሳቸውን እንዲያገሉ ተደርገው ቆይተዋል። ይህም የሆነው የፑቲንን ጤና ለማስጠበቅ በሚል ነው። አበቃን። መልካም ሳምንት።